ተዋረደች። ማህሌት ብሩኬ ከቤት አባረራት። እንዴት እንደዚህ ትናገሪያታለሽ? እንዴት ታስወጊያታለሽ? አንቺ ባለጌ ወራዳ! እኔ ድሮውንም ጠርጥሬሽ ነበረ፣ አንቺ በጣም መጥፎና አረመኔ ሴት ነሽ ብሎ አባረራት። በጣም ያሳዝናል። ቅድስቴ ተወጋች። ቅድስቴ ተወግታ ደም በደም ሆነች። አይ እኔ ምልክ ቶሎ ብትሄድላት ይሻላል ብሩኬ፣ ካልሆነ ግን ምሳሌ ትሞታለች። ነገርኩ። ኤፍራታ ማህሌትንም ከዚህ በኋላ እኔ ጋ እንኳ ብትመጭ ለትንሽ ቀን ነው እንጂ እድሜ ዘላለምሽን እኔ ጋ አትቀመጭም። ለምንድን ነው ወደ ብሩኬ የማትመለሽው ብላ ስጠይቃት ብሩኬማ ለእኔ አይሆነኝም ማለት አልገባኝም። ለምንድን ነው የማይሆንሽ? አይ ማለቴ ነገርኩሽ እኮ ቅድስት አልሞተችም እና ያንን ሴራ ደግሞ ደርሶበታል። እሺ መጎስሳ? መጎስም ቢሆን ከዚህ በኋላ ዓይንሽን ላፈር፣ እንደውም ያኔ አዋሳ የነበረውን ቪዲዮና ያለውን ጠቅላላ ቪዲዮ ሙሉ ለሙሉ አሳየዋለሁ። አንቺን ደግሞ በባለፈው ማህሌትን እንዳሳገትሻት ጭምር ሁሉንም ነገር እያንዳንዱ ለብሩክ ነው የምናገረው። ምኒቱ ደፋር ነሽ ብሎ አዋርዶ አዋርዶ ጣላት። ቅድስቴ እንደምንም ብላ ተንገዳግዳም ቢሆን ለማምለጥ እየሞከረች እንኳ በፍጹም ግን አልቻለችም። በግራ ስትለው በቀኝ፣ በቀኝ ስትለው ወደ ግራ እየተመላለሰባት በስተመጨረሻ ወቅቷት ሄደ። ለማህሌት ደውሎ ስራውን ጨርሻለሁኝ፣ ብሩን ደግሞ በአፋጣኝ ወደ አካውንቴ ታስገቢያለሽ ሲላት ምን አለች? አዎ ምን ነው ተሳሳትኩኝ እንዴ? ተሳሳትኩኝ እንዴ? ለምንድን ነው ነገርኩሽ እኮ ገድያታለሁ ነው የምልሽ ብሎ ሲላት በደስታ አበደች። በጣም ደስ አላት። በጣም ደስ አላት። ምን እውነትህን ነው? አዎ ምሳሌ መታ እኔ ምልሽ እማዬ ቅድስት ግን የት ነች ብላ ስትጠይቃት ደግሞ እሷን ለምንድን ፈለግሻት? እስኪ ንገሪኝ። አይ ማለቴ ፈልጊያት ነው፣ እሷን ሙታለች፣ ከዚህ በኋላ አትመጣም። ምንድን ነው የምታወሪው? የምሬን ነው። ለምንድን ነው የማታምኒኝ? ሙታለች ነው የምልሽ። እንዴ አይገባሽም እንዴ አንቺ ደግሞ? በፍጹም እሷማ ልትሞት አትችልም። ነገርኩሽ እንግዲህ መስማት ካለብሽ ስሚ፣ ካልሰማሽ ደግሞ የራስሽ ጉዳይ። ነገር ግን እሷ ሙታለች ነው የምልሽ አለቻት። ትሰሚኛለሽ? ነገርኩሽ፣ እኔ እየቀለድኩኝ አይደለም እያለች አፋጣ አፋጣ ለቀቀቻት። ብሩኬ ወደ ማህሌት ጋር ደውሎ አንቺ ሴትዮ፣ አንቺ ምን አይነቲቱ አረመኔና ጨካኝ ሴት ነሽ ግን እንዴት እንደዚህ ታደርጊያታለሽ? ብሎ ሲላት በፍጹም እኔ ምንም ነገር አላደረግኩም። ለምንድን ነው የማታምነኝ ብሩኬ? አንቺንም አምኜ እስከ ዛሬ እኮ ገደል ገባሁኝ። ምን ነው እሱን አላመንሽም ነበር እንዴ? አንቺ እኮ እንዳስወጋሻት ድብና አድርጌ ነው የማውቀው። ልጄንም ምን ስትያት እንደነበረ አውቃለሁ። ከዚህ በኋላ ከህይወታችን ሙሉ ለሙሉ ትወጫለሽ ብሎ አስፈራርቶ አስወገዳት። እውነት ለመናገር ማህሌት ድሮም ይገባሻል፣ ገና ከዚህ በላይ እንደውም ይገባሽ ነበር። ሰላም ውድና የተከበራችሁ የመክሊት ቢኒያም ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ እግዚአብሔር ይመስገን ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ምሳሌ እንደቀጠለ ይገኛል። መጎስ እና ማህሌት ተገናኝተው እያወሩ እያሉ እኔ ምልህ በቃ ብሩኬ እኮ አባሮኛል ማለት ለምንድን ነው? እስኪ ንገሪኝ፣ ማንን ምን አይነት ሴራ ጠንስሰሽ ነው? እሱን ተወው፣ እሱን ሲያልፍ እነግርሃለሁ። ነገር ግን አሁን የግድ አንተ ቤት መሆን አለብኝ። እውነትሽን ነው? አዎ እወድሃለሁ፣ እወድሻለሁ ትለኝ የለም እንዴ? መውደድማ እወድሻለሁ፣ ነገር ግን ከኔ ጋር በፍጹም መኖር አትችይም። ለምንድን? ነገርኩሽ እኮ ከኔ ጋር በፍጹም መኖር አትችይም። እናም ቆይ ለምን ኤፍራታ ጋር ትሰሚኛለሽ? አንቺንም ሆነ ኢፍራታንም እኔ በፍጹም አልፈልጋችሁም። እናንተ ለእኔ የምትገቡ ሴቶች አደላችሁም ብሎ እረግጧቸው ሄደ። እናም መጎሴ የድሮ ፍቅረኛውን እያሰበና እሷን እያብሰለሰለ ከዛ በትዝታ ወዲያ እንዳሄደ ከአንቺ ውጭ ማንንም ሴት አላገባም እያለ እሷ ደግሞ ለገንዘብ ብላ ትታው እንደሄደች እና ከርታው እንደሄደች፣ ከዛም በኋላ ሴቶቹን በሙሉ ገንዘቤን ብለው ነው እንጂ እኔም ብለው የመጣ ሴት የለም ብሎ በዛም እሱ ለካ ማህሌትንም ሆነ ኢፍራታንም ለገንዘብ ነበር የሚፈልጋቸው። ቁጭ ብላ እየጠጣች ሁሉንም ነገር አጣሁኝ፣ በቃ ከዚህ በኋላ ምን ይሻለኛል ግን እኔ ምን ማድረግ ነው የምችለው እያለች ብቻዋን እየቀመቀመች እያለ የሆነ መጣና እኔ ምልሽ sis ቆይ ምን ሆነሽ ነው ብቻሽን ብሎ ሲጠይቃት ምን አገባህ ደግሞ ማልኮህ ነው ለምንስ ነው የምትጀነጅነኝ? አረ ተረጋጊ እያለ ቢለምናትም እንኳ እሷ ግን ሲሎውን አነቀችው። ይሄማ የሰው እጅ አለበት ተልከህ ነው እንጂ በፍጹም አንተ አይደለህም። እኔ የወንድን ዘር አልፈልጋችሁም፣ እንደውም እያንዳንዳችሁ መበቀል ነው የምፈልገው እያለች ሲሎውን እንቅ አደረገችው። በሌላ በኩል ቅድስቴ እንዲሁም ደግሞ ማህሌት ሁሉም ሁነው እየተገባበዙ እያለ አባዬ ለምንድን ነው ግን ወንድምና እህት የሌለኝ? አንቺ ወንድምና እህት አለሽ እንዴ? አባትስ እናትስ አለሽ እንዴ? ብላ ቅድስትን ስትጠይቃት አዎ፣ ለመሆኑ አባትሽ ደህና ነው? ጠይቄሽ አላቅም አላት ብሩክ። አዎ ደህና ናቸው አባዬ፣ ትንሽ እግሩን አሞታል። ነገር ግን እናቴ በጣም ደህና ነች፣ አውርተን ነበረ። እና ወንድም አለሽ አለቻት። አዎ እህትም አለችኝ አንቺን የምትመስል ቆንጅዬ። አባዬ እኔ ግን መቼ ነው መልሽላት አንቺ እኔ አሁን ነካክተሽ ነካክተሽ አመጣሻት ብሎ ሲላት ቅድስትን አይዞሽ አዎ ይወልድልሻል ይወልድልሻል ብቻ አሁን ነገሮች ይስተካከሉ እያለች ባሸጎድ እያየቻት ነበረ ማህሌትን። ማህሌትንም ልጁን ይዛ እየወዘወዘችው እያለ መጎስ ደግሞ እየመጣ ነው። መጎስ እንደውም ዛሬማ በጣም ደስተኛ ሆኗል መሰለኝ፣ ገንዘቡን ሊሰጠኝ ይሆናል። እንዴ ጋሽ ታዲያ ለምን እዚህ ይሰጠሃል? ሌላ ቦታ አይሰጥህም እንዴ? ምን ሆነሽ ነው ቅድስት? አንድ ቦታ መቀመጣችም አትረጋጊም እንዴ? ነገርኩሽ እኮ ብሩን እያልኩሽ ለሱማ ደስ ብሎኛል፣ ነገር ግን እያለች እየተወለካከፈች ኧረ ተረጋጊ እንግዲህ እዚህ እሱ መጥቶ እስከሚሰጠን ድረስ እኛ መታገስ አለብን። ደግሞ እኮ ለቦታው ያስከፍላሉ ብለሽ ከሆነ አስበሽ ከሆነ በፍጹም አያስከፍሉም። ምክንያቱም እኔ የዚህ ቤት ደንበኛ ነኝ። አዎ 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 እሱንማ አውቃለሁኝ እኮ። ስለዚህ ምንም የሚያስጨንቅና የሚያስቸግር ነገር የለውም እና ሁሉም ነገር ስርዓት ባለው መንገድ ይሆናል። እና ደግሞ አባዬ ቆይ ግን ማህሌት ተመልሳ አትመጣም እንዴ አለችው። አዎ አትመጣም፣ እሷ ናት አሻፈረኝ ብላ ትታን የሄደችው። ስለዚህ ሰው አያስፈልገንም ማለት ነው ብሎ ሲላት ከዛ ዝም ብላ ተገረመች። ቅድስቴ ሴራው ምንም ቢሆን ምንም ያው ለምሳሌ መታከሚያ ገንዘብ ስላላስመጣቻት ማህሌት በጣም አናዷታል። እንዲሁም ደግሞ ስላስወጋቻት መቼ ነው አንቺን የምበቀልሽ? ቆይ አንድ ቀን እንተያያለን እያለች በራሷ ዝም ብላ ውስጥ ውስጧን ይበላታል። መጎስ ከዚህ በኋላ ዓይንሽን ላፈር፣ አንቺንም ሆነ ያችን ጓደኛሽ እህት ተብዬዋን ሁለታችሁንም አልፈልጋችሁም። ምክንያቱም አንቺ እኮ የጓደኛ ሚስት ነሽ እና ጓደኛዬ ጋር ሆነሽ ነው እንጂ የምፈልግሽ አሁን እማ በቃ እሱ አልፈለገሽ አይደል እኔም አልፈልግሽም ብሎ ሲረግጣት ማህሌት መጸጸትና እንዲሁም መለደም ጀመረች። ብሩኬ እወድሃለሁኝ እኮ እኔ እኮ አፈቅርሃለሁ፣ እወድሃለሁ ነገር ግን ገላዬን አቆሸሽኩት እያለች ብቻዋን መንደፋደፍ ብታበዛም እንኳ ብሩኬ እንደው ላይመለስ እንዲሁም ደግሞ ከዚህ በኋላ ምሳሌን ብቻ እያሰበ መኖር እንዳለበትና የምሳሌን ሕክምና ላይ ብቻ ማተኮር እንዳለበት የማህሌትን ግን ፍቹን እንደሚያፋጥነው ለቅድስቴ ሲነግራት ቅድስቴ ደግሞ በደስታ ጮቤ ረገጠች። ምክንያቱም እሷ ደስ ይላታል። ለምን ብትሉ ብሩኬን ስለምታፈቅረው ከብሩኬ ጋር አብራ መኖር ስለምትፈልግ እንዲሁም ደግሞ ልጄ ብላ አምና ስለተቀበለቻት።
ምሳሌን በነፃነት ትንከባከባታለች። እንዲሁም ደግሞ ከማህሌት አደጋም ስለምትጠብቃት እናም ከልጁ ጋር እንደዛ ሲያያዙ ተመልሰው ቢመጣ ይገላት ይገለው ይሆን እንደ ልጁን? ምክንያቱም ያው ምንም ቢሆን ሴት ልጅ ስትደፈር ደስ አይለውም እና በዛ አጋጣሚ የሆነ ነገር ይሆናል ብላ እንደው ዝም ብላ ስትጉረጠረጥ ስትጉረጠረጥ መጎስም ደግሞ ወደ እሷ እየመጣ፣ ወደ ብሩኬ እየመጣ፣ ብሩኬ ደግሞ ወደ እሷ እየሄደ ግጥምጥም አሉ። እና በቀጣይ ምን እንጠብቅ? የእውነት ማህሌት ምን እንጠብቅ? የእውነት ትደበድበው ይሆን ወይስ ብሩኬ ይደበድብላት ይሆን? ምን ይፈጠር?